نبينا وحبيبنا وقدوتنا محمد وعلى آله وأصحابه والتابعين ومن سار على نهجهم إلى يوم يبعثون أما بعد። ከባለፈው የጀመርነው ርዕስ የረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው። ዱዓና ሐላል መብላት፣ الدعاء وأكل الحلال፣ ሐላል መብላትና ዱዓ ነው። እናም ይሄ ረሱል ዓለይሂ ሰላቱ ወሰላም ሐዲሱ ላይ የነገሩን አንድ ግለሰብ አላህ ነቢያቶችን ባዘዘበት መልእክተኞችን ባዘዘበት ሙእሚኖችንም አዘዋል አሉንና ሐላል እንዲበሉ ንጹህ እንዲበሉ አዟቸዋል ሁለቱን። ከዛ ምን አሉ? አንድ ግለሰብ አንድ ሰው ምሳሌ አደረጉ። ይሄ ሰው ጸጉሩ ጨብራራ ከዛም አልፎ አቧራ በአቧራ የሆነ መንገድ የሚያበዛ አላህን ሱብሓነሁ ወተዓላ እጁን ወደ ላይ ዘርግቶ አላህን የሚለምን ያ ረቢ ያ ረቢ የሚል ይህንን ሰው ምሳሌ አደረጉ። እናም ከዛም ይሄ ሰው ግን አሉ እጁን ይዘረጋል፣ በጣም የተጎሳቆለ አላህን ለማኝ ነው። ከዚህም ጋር ግን ሐራም ይበላል፣ ሐራም ይጠጣል፣ በሐራም ተቀልቧል አሉ። እንዴት አላህ ይህንን ሰው ይቀበለዋል ዱዓውን ብላችሁ ታስባላችሁ? ከዛ እጁን እንኳን ወደ ላይ ከፍ ማድረጉ የዱዓ እስቲጃባ ሰበብ ነው። ሙሳፊር ነው፣ መንገድም ያበዛል። ሀጃው በጣም ከማሳሰቡ የተነሳ ራሱን ሁሉ ጥሏል። ይሄ ሰው እስከዚህ ድካ የደረሰ በጣም ጫፍ የደረሰ አላህን ለማኝ ሆኖ ግን አላህ ዱዓውን አልተቀበለውም አሉ። ይሄ ምንን ያሳያል ነው? የከልካዩ ነገር የማኒዑን ጥንካሬ ነው የሚያሳየው። ማኒዑ ዱዓውን አላህ ጋር እንዳይደርስ ያደረገው ከልካዩ ነገር በጣም ጠንካራ ነው ማለት ነው። እንቅፋቱ ከባድ ነው ማለት ነው። ከበድ ያለ እንቅፋት ባይኖርበት ኖሮ ይሄ ሰው ሰበቦችን ሁሉ አዳርሶ አላህን ለመለመን ዝግጁ የሆነ ሰው ነው። ስለዚህ የከልካዩን ከባድነት ነው። ስለዚህ ያ ረቢ ያ ረቢ ይላል፣ አላህ ግን አይቀበለውም ነው ያሉት። እሺ ከዛ من فوائد هذا الحديث ነው። فأنى يستجاب له እንዴት አላህ ዱዓውን ይቀበለዋል ብለን ቀርተን አዎ فأنى يستجاب له اسم الاستفهام ነው፣ የመጠየቂያ ጥያቄ ነው፣ የመጠየቂያ ነው። ለዛው ለተብዒድ ነው፣ ነገሩን ለማራቅ ነው። ይሄን ነግራችኋለሁ። ሰውየው እንዴት አላህ ዱዓውን ይቀበለዋል ነው ብለው የተናገሩት ረሱል ዓለይሂ ሰላቱ ወሰላም በጥያቄ መልክ ማለት ነው። በነገራችን ላይ ዱዓ ላይ እጅን ከፍ ማድረግ እዚህ ላይ ሳላነሳ ያለፍኩት ባለፈው እጃችንን ወደ ላይ ማንሳት የዱዓ አደብ ነው። ስለዚህ በማንኛውም ዱዓችን አላህን ስንለምን ወደ ላይ ከፍ ልናደርግ እንችላለን። እዚህ ላይ ምናልባት ማስታወስ የምፈልገው ኹጥባ ላይ ግን ዳዒውም ማለት ኹጥባ አድራጊውም ይሁን ከኋላ አዳማጮቹም በዱዓው ሰዓት እጃቸውን ሊያነሱ አይቻልም። የማይቻልበት ቦታ ነው። ከዛ ውጪ ዊትር ላይ ቁኑት ላይ ዱዓ ሲደረግ እጅ ይነሳል። ልብ በሉ፣ እዚህ ላይ እጅ አይነሳም የሚሉ ሰዎች ስላሉ ነው። እጃችሁን ስታነሱ ምናልባት የሚያጠራጥራችሁ ተሽኪክ ውስጥ የሚከቱ ሰዎች ስላሉ ነው። ለዚህ የዑለማዎችንም ፈትዋ ማየት ይቻላል። من آداب الدعاء ስለሆነ ከዱዓ አዳቦች ስለሆነ ክልክል ያላገኘንበትን ቦታ ሁሉ እጃችንን እናነሳል። ስለዚህ እጅን ማንሳትን አስመልክቶ ሶስት አይነት ሁኔታ አለ። እጃችሁን አንሱ የተባልንበት የምናነሳበት ቦታ አለ እና ዝም የተባለ ቦታ አለ። አይ አይነሳም የተባለበት ቦታ አለ። አይነሳም የተባለበት ለምሳሌ ይሄ ኹጥባ ላይ። ስለዚህ ዱዓ የሚያደርገው ሰው እጁን ወደ ላይ ሊጠቁም ይችላል፣ ዱዓ እያደረገ ማለት ነው ወደ አላህ Subhanahu Wa Ta'ala። ከዛ ውጪ ተሸሁድ ውስጥ ማለት እጃችን ተሸሁድ ማለት አተሂያቱ ስንቀራ ማለት ነው። አተሂያቱ ስንቀራ ዱዓ አለ አይደል? በዛን ሰዓት ጣታችንን እንዲህ ነው የምናደርገው፣ እንጠቁማለን። ከመጀመሪያው እስከ መጨረሻው ነው። ዱዓዎቹ ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም ካነ ዩሐሪኩሃ ተሕሪከን ሸዲደን ይላሉ። ዱዓ ሲያደርጉ ጣታቸውን እንዲህ እንዲያደርጉ ነው። ስለዚህ አንዳንድ ሰዎች አላህን ሊፈሩ ይገባቸዋል ይላሉ ሸይኹል አልባኒ። ይሄን ከረሱል ዓለይሂ ሰላቱ ወሰላም የተገኘን ሐዲስ ሱና እያለ ይሄ ነገር ጨዋታ ነው ሰላት ውስጥ ብለው የሚከለክሉ ማለት ነው። አዳቡ ነው ማለት ነው። አንዳንዴ ሳናቅ ማናቀውን ነገር መከልከል የለም። ካነ የድዑ ቢሃ ወየርሚ ቢሃ በሰረሁ፣ አይናቸውን እሷ ላይ ነበር የሚያሳርፉት። ጣታቸውን ሲያንቀሳቅሱ ዱዓ ሲያደርጉ በዚች አላህን ይለምኑ። ወኢነሃ ለሸዲደቱን ዐለ ሸይጣን ይላሉ። እቺ እኮ ሸይጣን ላይ በጣም የበረታች ነች፣ እንዲህ እንዲህ ማድረግ የሚያደርጓት ነገር ሚነል ሐዲድ ከብረት የበለጠ ትቀጠቅጠዋለች አሉ። ከብረት ትበልጣለች ለሸይጣን ላይ አሉ። ስለዚህ ዱዓ የሚያደርጉበት አደብ ነበረ። በዚህ ሰዓት እጅ አይነሳም። ይልቁንም ጣታቸውን ያነሱ፣ ከዛም ተሕሪክ ያደርጉት፣ ከዛም አይናቸውን እሱ ላይ ያደርጉ ነበር። وكان يدعو بها ዱዓም ያደርጉባት ነበር። ከየት እስከ የት ነው? ሲጀምር እስከ መጨረሻው ድረስ፣ ሲጀምር እስከ መጨረሻው ድረስ ጣታቸውን ያነሱ ነበር። ዱዓው ላይ ተሕሪክ ያደርጉ ነበር። ከዛ ውጪ ዱዓ ላይ እጅን ካነሳን በኋላ እጅን አንስቶ ከዛ ከጨረስን በኋላ ፊታችን እንደዚህ ማበስ ሐዲሱ የተዘገበው ኢማሙ ትርሚዚ ላይ ነው። ኢማሙ ትርሚዚ ራሳቸው ሐዲሱ እሳቸው ብቻ ነው የዘገቡት። ከዛም ደዒፍ ነው ብለዋል። ስለዚህ በዚህ ሐዲስ ማስረጃ ማድረግ አይቻልም። ጣትን እጅን አንስቶ ከዛም ካነሱ በኋላ እጅን ማበስ ሰሒህ የሆነ ማስረጃ የለውም። ማለት ብቃት ያለው እንደው አለ ነበር እንዲህ ያደርጉ ነበር ረሱል ዐለይሂ ሰላቱ ወሰላም የሚል ሰሒህ ሐዲስ የለም። ይሄንን ያለ የለም። ምናልባት ኢማሙ ኢብኑ ሐጀር ብሉግ አልመራም ላይ የተናገሩት ነገር አለ። ሼኽ አብዱል ሙሕሲን አልዓባድ አልበድሪ ለዚህ መልስ ሰጥተዋል። ትክክል አይደለም፣ ሰነድ የሌለው ሐዲስ ነው። ስለዚህ የሚደግፈው እንኳን ሌላ ሐዲስ የለም። ስለዚህ ቢያንስ አቀል ሸይ ሰነድ የሌለው ማስረጃ የሌለው ነው። በደዒፍ ላይ ተመስርተው ስለሚሰሩ ግን ያሉ ኢብኑ ተይሚን ቢድዓ ነው ግን ልንል ይከብደናል። ለምን ደዒፍ ሐዲስ ይዘዋልና ብቻ ሰነድ የለውም ማስረጃ የለውም ብለን እናልፋለን። እጅ ማንሳት አለ፣ ካነሱ በኋላ ማበስ ግን ማስረጃ የለውም ብለን እናልፋለን። ያ ልክ እንደዛ ነው ማለት ያለብን እኛ ዑለሞቹ ያሉትን ማለት ነው። ማስረጃ የለውም እጅን ካነሱ በኋላ ማበስ ማለት ነው። ከዚህ ውጪ እሺ ወደ ርዕሳችን እንመለስ እና የዱዓ ሰበብ ስለሆነ ይሄ ሰው እጁን ያነሳ ነበር፣ አላህን ይለምን ነበር። من فوائد هذا الحديث ከዚህ ሐዲስ ፋይዳዎች ውስጥ من فوائد هذا الحديث ከዚህ ሐዲስ ቁም ነገሮች ውስጥ ምን ምን እንማራለን? الأول የመጀመሪያው أن من أسماء الله تعالى الطيب ከተማርነው ቁም ነገር ውስጥ አንዱ ከአላህ ስሞች መካከል አንዱ አጠይብ የአላህ ስም ነው። የአላህ ስሞች በምን ይታወቃሉ? ቁርአንም ሐዲስም ላይ ስም ሆነው ከመጡ፣ ቁርአንም ሐዲስም ላይ ስም ሆነው ከመጡ እንጂ ለአላህ ባህሪ እንዳለው ሲነገረን የሆነ ባህሪ ለአላህ ከዛ ላይ ተነስተን ስም ማውጣት አይቻልም። የአላህ ስም ስም የሚሆነው ቁርአንም ሐዲስም ላይ እንደ ስም ሆነው ከመጡ ለምሳሌ አልረሕማን፣ አልጠይብ፣ አልዓዚዝ፣ አልገፋር፣ አልጀባር፣ አልሙተከብር፣ አልዓሊ፣ አልዓሊም እነዚህ የአላህ ስሞች ናቸው። ባህሪዎች ውስጥ ስም አይወጣም። ሁሉም ባህሪያቶች ውስጥ ለምሳሌ አላህ ተናጋሪ ነው። አልሙተከሊም ብለን ስም አናወጣም። ለምን? የመናገር ባህሪ አለው እንጂ ተናጋሪ የሚል ስያሜ ከአላህ አላገኘም። ይመጣል ብለን አልመጂኡ የሚመጣ አንልም፣ ስም አንሰጠው። የመምጣት ባህሪ አለው። ስለዚህ باب الأسماء أوسع من باب الصفات، باب الصفات أوسع من باب الأسماء ይላል። የአላህ Subhanahu Wa Ta'ala ሰፍ ብዙ ባህሪያቶች አሉት። ከምኖቹ የበለጡ ከስሞቹ የበለጡ ማለት ነው። ስሞቹ ሁሉ ባህሪ አለባቸው ውስጣቸው፣ ባህሪያቶቹ ሁሉ ግን የአላህ ስሞችን አልያዘሉም። ስለዚህ አላህ ስም አለው ብለን የምንናገረው በድፍረት ይሄ እንኳን የአላህ ስም ነው አንልም። ስም ሆኖ በቁርአንም በሐዲስም መጠቀስ አለበት። ስም ሆኖ ባህሪ ሆኖ የተጠቀሰውን ተመርኩዘን ለአላህ ስም ማውጣት አይቻልም። ወሊላሂ አልአስማኡል ሑስና ነው ያለው አላህ እንጂ ለአላህ ስም አውጡለት ሳይሆን አላህ ስም አለው ያማሩ ስሞች። ሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ስለዚህ አላህ ጠይብ ነው። ይሄ አላህ ቆንጆነት፣ ጥሩነት ዛቱም ስሞቹም ባህሪያቶቹም ተግባራቶቹም የሚፈርዳቸውን ፍርዶች ቆንጆ ናቸው። ይኸው የአላህ ምኑ ነው ቆንጆ ካላችሁ ዛቱም ማንነቱ፣ ስሞቹም፣ ባህሪያቶቹም፣ ተግባራቶቹም ከዛም የሚፈርደውን ፍርድ አላህ የፈረደው ፍርድ ውስጥ እንከን የለበትም። ወንዶች እንዲህ ይሁን አላቸው፣ ሴቶች እንዲህ ይሁን፣ አባት እናት፣ ይሄንን አላህ የፈረደው ነገር አለ። ይሄን ያጠርፋ ይሄ እርምጃ ይወሰድበት። ሁክሙ እጅግ በጣም ያማረ ነው። ስሙ ያማረ እንደሆነው ወሊላሂ አልአስማኡል ሑስና ያማረ ስም አለው። ተግባራቶቹ ባህሪያቶቹም ያማሩ ናቸው። ወሊላሂ አልመሰሉል አዕላ ባህሪያቶቹ ሁሉ ያማሩ ናቸው። አፍዓሎቹም ያማሩ ናቸው። ስራው የሚሰራው ስራ ምርጥ ነው። አላህ Subhanahu Wa Ta'ala ስራው በጠቅላላ ያማረ ነው። ተግባራቶቹ አንድ እንከን የላቸው። ፍርዶቹም ያማሩ ናቸው። ወመን አሕሰኑ ሚነላሂ ሁክመን ይላል። ወመን አሕሰን እጅግ በጣም ያማረ ፍርድ የሚሰጠው አላህ ነው። ስለዚህ አላህ ጠይቡን በሁሉም አቅጣጫ አላህ ቆንጆ ጥሩ ነው ማለት ነው። እሺ ከዛ አንፃር እዚህ ላይ የተጠቀሱ ነገሮች አሉ። የአላህ ስሞችና ባህሪያቶች ብዙ ናቸው።
ከነዛ ባህሪያቶች ውስጥ ግን ስም አናወጣም። አሁን ያልኳችሁ ነገር ነው። ባህሪያቶቹ እንዳሉ እንደ ባህሪ እናጸድቃቸዋለን። ወደ ሁለተኛው ነው የሚሄድ። አሳኒየቱ ሁለተኛው ምንድነው? ከማሉላሂ ዐዘ ወጀለ ፊ ዛቲሂ ወሲፋቲሂ ወአፍዓሊሂ ወአሕካሚሂ። ሁለተኛው ከዚህ ሐዲስ የቀራነው ነገር የአላህን ሙሉእነት በባህሪያቶቹ በስሞቹ እንደዚሁም በሚፈርደው ፍርድ። ልብ በሉ፣ አላህ Subhanahu Wa Ta'ala የፈረደው ፍርድ ላይ በተለይ ስም፣ ባህሪ፣ ስራው ምንም ላያስጨንቀን ይችላል። ምንም እኛ ለአላህ ማጽደቅ ብቻ ስለሆነ እናጸድቃለን፣ ምን ይጎልብናል ልንል እንችላለን። ቀላል ነው። የአላህ ጥሩ ባህሪ ነው ያለው፣ ጥሩ ስም ነው ያለው፣ ጥሩ ፍርድ ነው፣ ጥሩ ተግባር ነው፣ ጥሩ ተግባር ነው፣ ጥሩ ፍርድ ነው ያለው የሚለው ግን ጥሩ ፍርድ ያለው የሚለው ግን የሚስማማቸው ሙእሚኖች ብቻ ናቸው። አለበለዚያ ግን አላህ Subhanahu Wa Ta'ala ምን አለ? አፊ ቁሉቢሂም ምንድነው መረዱን ቀልባቸው ውስጥ በሽታ ያለባቸው አሚርታቡ የሚጠራጠሩ ሰዎችና አው ደግሞ ወይም ደግሞ አላህ Subhanahu Wa Ta'ala ፍርዱ ትክክል አይደለም ብለው የሚያስቡ ሰዎች ፍርዱ አላህ ትክክል አይደለም፣ ረሱል ዐለይሂ ሰላቱ ወሰላም እና አላህ የሚፈርዱት ፍርድ እንደው አንዳንዴ ትክክል አይደለም፣ ለወንድ ይሄ ሸሪዓ እንዲህ ያለው ነገር፣ ለሴት እንዲህ ያለው ነገር፣ ለዘካ ሰጪ ይሄን ያለው ነገር፣ ለተቀባይ ያለው ነገር የማይስማማቸው ሰዎች አሉ። ይህ ማለታቸው ምንድነው? አላህ ንጹህ አይደለም እያሉ ነው። በፍርዱ ጥሩ አይደለም እያሉ ነው። ታዲያ ከአላህ ውጪ ፍርድ ማን የሚፈርድ አለ? ቅድም እንዳልነው ወመን አሕሰኑ ሚነላሂ ሁክመን ሊቀውሚን ዩቂኑን። ከዛ ውጪ ግን አላህ Subhanahu Wa Ta'ala የሚስማማቸውን ነገር ካመጣ ደስ ይላቸዋል። የእቱ ኢለይሂ ሙዝዒኒን ይላል አላህ። ወደሱ እጅ ሰጥተው ተንበርክከው በጣም ተናንሰው ይመጣሉ። ቁርአንና ሐዲስ ውስጥ ለነሱ የሚስማማ ነገር ካለ፣ ነገር ግን እነሱ የማይስማማቸው ነገር ከሆነ ግን ምን ያደርጋሉ? ወደ ኋላ ነው የሚሄዱት። የሙእሚን ንግግር ብቻ ነው። ኢነማ ካነ ቀውለ አልሙእሚኒነ ኢዛ ዱዑ ኢላ አላህ ወረሱሊሂ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና። የሙእሚን ባህሪ ብቻ ነው። አላህ የሆነ ነገር አድርጓል በዚህ ላይ እናንተ ሴቶች እንዲህ ነው፣ እናንተ ባሎች እንዲህ ነው ያለባችሁ፣ እናንተ ስትወርሱ ከአባት እንዲህ ነው፣ ከእናት እንደዚህ ነው፣ አላህ እንዲህ ብሏል ተብለው እጅ የሚሰጡት ሙእሚኖች ብቻና ብቻ ናቸው። እነዚህ ብቻ ደግሞ አላህ ሙፍሊሖች ናቸው ይላል። ስለዚህ የአላህ ፍርድ ልብ በሉ፣ አላህ ያስቀመጠው በመካከላችን የበየነው ነገር ያከፋፈለው ያስቀመጠው ነገር ትክክለኛ ነው፣ ንጹህ ነው ብለን መቀበል መቻል አለብን። ያ ያልሆነላቸው ሰዎች አላህ እንዳለው ኢማ ቀልባቸው ውስጥ በሽታ አለ ወኢማ ሙርታቦች ናቸው፣ ተጠራጣሪዎች ናቸው። በኢማን በአኸራ አላህ ፊት በመቆም እርግጠኞች አይደሉም። ወይም አንድ ነገር ይጠረጥራሉ፣ አላህና መልእክተኛው ፍርድን ያዛባሉ ብለው ያምናሉ። አረ እንደውም እነሱ ናቸው በዳዮች፣ እንደነሱ አይነት በዳይ የለም። አላህማ መልእክተኛውማ ፍትሃዊ ናቸው። ወመን አሕሰኑ ሚነላሂ ሁክመን። ስለዚህ የአላህ ፍርድ ያማረ ነው የሚለው ጉዳይ ራሳችንን ቆም ብለን ልንፈትሽ የሚገባበት ነው። ስንጨቃጨቅ ጉዳያችን ወደ ቁርአንና ወደ ሐዲስ መጥቶ ቁርአን ባለው መሰረት እጅ የምንሰጥ ከሆነ አዎ ለአላህ ፍርድ እጅ ሰጥተናል ጥሩ ነው ብለን እናምናለን ማለት ነው። የተስማማንበትን ነገር ብቻ የተስማማንን ነገር ብቻ እየተቀበልን ከሸሪያው ያልተስማማንን የምንገፈትር ከሆነ ደግሞ አላህ የፈረደው ፍርድ ንጹህ ነው፣ ጥሩ ነው፣ ለሁሉም ዘመን፣ ለሁሉም ቦታ፣ ለሁሉም ህዝብ ይስማማል የሚል አቋም የለንም ማለት ነው። ለኛ አይሰራም። ይሄ እንኳን ለኛ አይደለም የሚሰራው፣ ድሮ ለነበሩ ሰዎች ወይ ለሆኑ ሰዎች የወረደ አንቀጽ አድርገን እስከምናስብ ድረስ ማለት ነው። ስለዚህ ይሄ የአላህ ፍርድ ያማረ የተሟላ መሆኑን ልናቅ ይገባል። የጎደለው ሸሪዓ ውስጥ የጎደለ ነገር የለም በአላህ ሸሪዓ ውስጥ። አሳሊሰን ሶስተኛው አን አላህ ተዓላ ገኒዩን፣ አላህ Subhanahu Wa Ta'ala የተብቃቃ ነው። አላህ Subhanahu Wa Ta'ala የተብቃቃ ነው ከዚህ ሐዲስ የምንማረው ከምን አኒል ኸልቂ ከፍጥረታት ፈላ የቅበሉ ኢላ ጠይብ። አላህ በጣም ሀብታም መሆኑ የተብቃቃ ከመሆኑ የተነሳ ሲቀበል ንጹህን እንጂ አይቀበልም። ችግር ያለበትና እኮ የሆነ እንከን ያለበት ሲሆን ነው አንድ አካል ያመጣኸውን ነገር ከሚቀር ይሻላል አምጣው የሚል። አምጣው ምንም አይደለም አሮጌም ቢሆን ይጠቅመኛል አይደል ከሚቀርብኝ ይሻላል ከምንም እኔ ጋር መጥቶ ጥቅም ይሰጠኛል ነው እሱን ብቶ እጎዳለሁ ብሎ ያምናል። አላህ ግን ገኒይ ስለሆነ የተብቃቃ ሀብታም አምላክ ስለሆነ ንጹህ ካልሆነ አይቀበላችሁም። ኢነላህ ጠይቡን ላ የቅበሉ ኢላ አጠይብ፣ አይቀበልም ንጹህን እንጂ። ስለዚህ ሽርክ የተቀላቀለበት ስራ አላህ አይቀበልም። መን ዐሚለ ዐመለን አሽረከ መዕየ ፊህ ገይሪ ተረክቱሁ وشركه። አንድ ስራን ሰርቶ በዛ ውስጥ ያጋራ ከሆነ ሰውየውንም ሽርኩንም ትቼዋለሁ አለ አላህ። ማለት ሰላት እየሰገደ አላህንም ለማስደሰት ነው፣ ሰውም ለማስደሰት ነው። ሁለት ነገር ቀላቅሏል። ስለዚህ የሰው አይን፣ የሰው ስም፣ የሰው ጆሮ ፈልጎ ሰዎች የሚሉትን ነገር እያሰበ የሚሰግድ ሰው ለአላህም እየሰገደ ነው። ይሄ ሰው ንጹህ ለአላህ አላደረጋትም ስራው። የሆነ ነገር ስለቀላቀለባት ተረክቱሁ ወሽርከሁ አለ አላህ። ትቼዋለሁ የእሱን ስራም ሽርኩንም ማለት ነው። ለዛ ነው ሰሃቦች የሪያ ጉዳይ ለአላህ Subhanahu Wa Ta'ala ስራን የማጥራት ጉዳይ በጣም ያስጨነቃቸው የነበረው ማለት ነው። ምክንያቱ ምንድነው? አላህ ትንሽዬ ነገር ስራችን ላይ ከቀላቀልንባት ለሰው ለይስሙላ ለይውልኝ ከሰራ ነው ስለሚመልሰው ማለት ነው። ለምን እንደሚመልሰው ምን አለበት እኔ የሰራሁትን ያህል ቢቀበለኝስ ብንል አላህ ንጹህ ካልሆነ አይቀበልም። إن الله لا يقبل من الأعمال والأقوال إلا طيبها ንጹህ ንጹሃን እንጂ አይቀበልም። لأن الله غني ምክንያቱም አላህ የተብቃቃ ሀብታም ነው፣ ብቁ ሁሉ ነገር ያለው ነው። ከአላህ ውጪ ብቁ ሁሉ ነገር የተሟላለት አካል ማንም የለም። لا يقبل إلا طيبا فالعمل الذي فيه شرك ስለዚህ ሽርክ ያለበት ስራ لا يقبله الله አላህ አይቀበለውም عز وجل لأنه ليس بطيب ንጹህ አይደለማ። وكذا التصدق وكذا እንደዚሁም ማለት ነው التصدق ሰደቃ መስጠት بالمال المسروق የተሰረቀን ገንዘብ የተዘረፈን የተታለለን ከሰዎች የተዘረፈ لا يقبله الله አላህ አይቀበለውም لأنه ليس بطيب ባለፈው ብለናል። አላህ ከሐላል ያልከሰብነውን አይቀበለንም። ለምን? ንጹህ አይደለማ። والتصدق بالحرام በሐራም ተሰዱቅ ማድረግ እኮ ማለት ነው لعينه ራሱ ሐራም ከሆነ አይኑ ሐራም ከሆነ لا يقبله الله አላህ አይቀበለውም አይኑ ሐራም ከሆነ። ለምሳሌ አንድ ሰው ኸምር ቢሰድቅ አይደል? ኸምር ቢሰድቅ ተግባብተናል። ስጦታ ቢሰጥ ማለት ነው። አላህ መጀመሪያም አይቀበለውም። መጀመሪያም ነገሩ ሐላል አይደለም። ተግባብተናል። አንድ ሰው ለምሳሌ ለአባቴ ኺድማ ነው ብሎ ጫት ገዝቶ ቢሰጣቸው ለአባቱ አሁን የሰጣቸው ነገር ሰደቃ አይሆንለትም። ሰደቃ አይደለም፣ ዳቦ አልሰጣቸውም። እንደውም ለሳቸው ደረር ነው የሰጠው። አረ ጉዳት ለጨጓራቸው ጸር፣ ለጥርሳቸው ጸር። ይሄ ሰው ወዳጃቸው ነው ጠላታቸው ነው? ለአባት ወዳጃቸው አይደለም። ስለዚህ ይሄ ለሱ ሰደቃ አይባልም። ሰደቃ እኮ መልካም ነገርን ለሚወዱት ሰው ማድረግ ነው። ለሚወዱት ሰው የምትወደውን ለራስ ጠይብን ረሱል ዓለይሂ ሰላቱ ወሰላም የመጡበት ዲን አንደኛው ምንድነው? ويحل لكم الطيبات ويحرم عليكم الخبائث። በቃ ዲኑ ራሱ ንጹህ ንጹህ ነገሮችን ሐላል የሚያደርግ ንጹህ ያልሆኑ ነገሮችን የሚጠላ ነው። ስለዚህ መልካም ነገርን እንጂ ሰደቃ ስናወጣ ከመልካም ከስብ ከንጹህ ገንዘብ መልካም ነገር የምንሰጠው መልካም መሆን አለበት። አለበለዚያ አላህ አይቀበልም። ወለው ከምንበላው ምግብ ከምንጠቀማቸው ነገሮች የደበረንን የጣልነውን እንደው በአይናችን እንኳን ዞር ብለን ከማየት ይልቅ እንደው ቤቱን ከሚያጨናንቀው ብለን አስፈንጥረን ከቤት ለማስወጣት ያክል የምንሰጠው ሰደቃ ጠይብ አይደለም። ለን ተናሉ البر حتى تنفقوا مما تحبون። ንጹህ ነገርን ከምትወዱት እናንተ የወደዳችሁት እስካልሆነ ድረስ የምትሰጡት ነገር መልካም ነገርን አታገኙም። ሰደቃ አይባልም። ሰው የጠላውን ነገርማ መሸሻ እኮ ነው እሱ እዳ ሆኖበት ነው። አትስጥ እንኳን ቢባል ኧረ እኔ ለምን አትስጥ ትሉኛላችሁ ብሰጥ ይሻለኛል እስኪል ድረስ ማለት ለምን እሱ ላይ ሸክም ነው የሆነበት። ያ አይነት ሳይሆን የምንወደውን መልካም ነገር ነው። አላህ ታዲያ ለራሳችን የማንወደውን እሱ ተቀብሎ ይንከባከብልናል እንዴ? ሰደቃ ብለናል አይደል? ሰደቃ ማለት እኮ አላህ ይቀበለንና በቀኙ ነው የሚቀበላችሁ። ያፋፋታል ብሏል። ያፋፋታል፣ ያሳድጋታል፣ ይንከባከባታል ተራራ እስክታክል ድረስ። አላህ አበድሩኝ እኮ ነው የሚለው። ሰደቃ ብድር ነው አይደል? አላህ አይደል? ማን ነው የሚያበድረው? ቀርዘን ሐሰነን ያማረ ብድርን ይላል። ታዲያ ለአላህ ቆሻሻ ነገር እንዴት እናበድራለን? ንጹህን ነው አላህ ንጹህን እንጂ አይቀበልም። ስለዚህ ስንሰጥ ስንሰራ ጠይብ መሆን አለበት ነው። الرابعة አራተኛው ተቅሲሙ الأعمال إلى مقبول ومردود። በዚህ ከቀራነው ቁም ነገር ውስጥ ለካ ስራ ለሁለት ይከፈላል ማለት ነው። የሰራ ሁሉ ለካ አጅር አያገኝም። ኢላ ተቅሲሙ الأعمال ስራዎችን ማከፋፈል አለ። ስራዎች ለሁለት ይከፈላሉ የሚል ነገር አውቀናል። መቅቡል አላህ ዘንድ ተቀባይነት ያለው፣ ወመርዱድ አላህ ዘንድ ተቀባይነት የለው። ዱዓም እንደዚሁ ማለት ነው። የለመነ ሁሉ አላህ ዘንድ ተቀባይነት አይኖረውም። ዱዓችንን የሚከለክሉ ነገሮች አሉ። አንደኛው ዱዓን ከልካይ ነገር ሐራም መብላት፣ ሐራም መጠጣት ነው አይደል? ሌላም አለው። ዱዓን አላህ ዘንድ እንዳንሰማ የሚያደርገን ምን አለስ? ምን ብለን ነበር ባለፈው? በር የሚዘጋ የዱዓን በር የሚዘጋ ሽርክ። አዎ ሽርክ ያለበት ምንም ስራ የለውም። አላህ ዘንድ በሩ ዝግ ነው። ሽርክ ያለበት አልተመዘገበም ለመልካም ስራ ገና። ሁለት ሶስተኛ ዱዓ ሪያማ ሽርክ እኮ ነው። ሌላ ምን ነበር ያልኩት? እሺ ሐራም መብላትማ አሁን ብለናል። እሺ ቶፊቅ ከውስጥ ያልሆነ ዱዓ። እሺ ከውስጥ ያልሆነ ዱዓ ያው እሱ ከልካይ አይደለም፣ ሰው አጓደለ ነው የሚባለው። መስፈርት ነው ያላሟላ ከልካይ እንቅፋት፣ ዱዓውን አላህ ዘንድ እንዳይደርስ የሚያደርገው እንቅፋት እሱ ለምሳሌ ዝም ያለ ሰው እንደማለት ነው። ያላሟላው ነገር አለ ነው። ያ ከልካይ እንቅፋት ማለት ነው። መስፈርት መሟላት ያለበት አይደለም ያልኩት። ማኒዕ ከልካይ ነገር በሩ ቢዘጋበት ሲሆን ማኒዕ አለበት ይባላል። እና ሽሩጥ ይለያል። መሟላት ያለበት ነገር ሰውየው አሟላ፣ እንደ ቅድሙ እጁን ወደ ላይ አድርጓል፣ አላህ ያ ረቢ ያ ረቢ ይላል። ግን የከለከለው መስፈርት አለማሟላቱ አይደለም፣ ከልካይ ነገር ስላለበት ነው። እሺ ሌላ ካለ ሽርክ ነው። ከአላህ ምንድነው ብዬ ነበር? ተርኩል አምሪ ቢል ማዕሩፍ ወነሂ ዐኒል ሙንከር፣ በመልካም ማዘዝና ከመጥፎ መከልከልን የተወሰው አላህ ዱዓውን ቢለምን ቢለምን አይሰማውም። ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። በመልካም لتأمرون بالمعروف ولتنهون عن المنكر አሉ። በመልካም ታዙ እንደሆነ እዘዙ፣ ከመጥፎ ተከለክሉ እንደሆነ ከልክሉ እያያችሁ፣ አለበለዚያ ግን አሉ አላህን ትለምኑታላችሁ ትለምኑታላችሁ። እነዚህ ነገሮች ስራ ያለ የሆነ ያለ ብሎ ይከፈላል። ስለዚህ ብልህ ሰው ብልጥ ሰው ከመልፋቱ ባሻገር ይሄ መለፋበት ነገር ግብ ይመታል ወይ ብሎ ይጠይቃል። አላህ ጋር ተቀባይነት አለው ወይ ብሎ ይጠይቃል። ለዛ ነው لقوله لا يقبل الله إلا طيبا فنفي القبول يدل على ثبوته فيما إذا كان طيبا አሉ። ስለዚህ ነፍዩ መሆኑ አላህ አይቀበልም ሲሉ ከተስተካከለ አላህ ይቀበለዋል ማለት ነው። وهذا شيء ظاهر ይሄ ግልጽ የታወቀ ነገር ነው። ومن ذلك أيضا قول النبي صلى الله عليه وسلم አንድ ስራ አላህ ዘንድ ስለተሰራ ብቻ ሳይሆን ተቀባይነት ላያገኝ እንደሚችል ሌላም ማስረጃ አለ። ነቢ عليه الصلاة والسلام ለምሳሌ ምን ብለዋል? ምን አሉ? لا يقبل الله صلاة أحدكم የአንዳችሁን ሰላት አላህ አይቀበልም አሉ። ይኸው ስራ ስለተሰራ ብቻ አይደለም፣ ልብ በሉ፣ ስለለፉ ብቻ አላህ ዘንድ ስለመስራታቸው እንጂ ስራው መጥራት አለመጥራቱን ብዙ ጭንቀት የላቸው። ልብ በሉ። ቀደምቶቻችን ግን አላህ አንድ ስጁዴን እንኳን ተቀብዬሃለሁ ቢለኝ የምደሰተውን ያክል ምንም አያስደስተኝም ይሉናል። ምክንያቱም አላህ እኮ لا يقبل إلا من المتقين ከተቅዮች ነው አላህ የሚቀበል። ስለዚህ ስራችን ተቀባይነት እንዳይኖረው የሚያደርጉ ነገሮችን በእያንዳንዱ ስራ ውስጥ ማወቅ አለብን። ለምሳሌ አሉ لا يقبل الله صلاة أحدكم إذا أحدث حتى يتوضأ ውዱእ እስኪያደርግ ድረስ አንደኛችሁም ሰላቱን አላህ አይቀበለውም ውዱእ የሚያፈርስ ነገር ከተገኘበት አሉ አይደል? ይሄ ምንድነው? ሰላታችን አላህ ዘንድ ተቀባይነት እንዲኖረው ውዱእ ያስፈልገዋል። ውዱእ ብቻ አይደለም፣ من شروط الصلاة ከሰላት መስፈርቶች መካከል ማሟላት ያለብንን ማሟላት አለብን። ዘጠኙንም በዋነኝነት شروط الصلاة የሰላት መስፈርቶች ስንት ናቸው? ዘጠኝ ናቸው። ዘጠኝ ናቸው። 10 ዘጠኝ ናቸው። ዘጠኝ ናቸው። ስለዚህ شروط الصلاة የሰላት መስፈርቶችን ማሟላት አለብን። ዘጠኝም ሆኖ 10 ቅድመ ሁኔታዎችን ማሟላት አለብን። ከነዛ መስፈርቶች መካከል ዋነኛውና አንዱ ውዱእ ማድረግ ነው። አንድ ሰው ያለ ውዱእ ሰላት ቢሰግድ ረስቶ እንኳን ሰላቱን ሰገደ፣ ጨረሰ፣ ሰላት ጨርሻለሁ እንግዲህ ሳላቀው ብሎ መሄድ አይችልም። ተመልሶ ውዱእ አድርጎ ይሰግዳል። መሀልም ላይ ትዝ ቢለው ኢማም እንኳን ቢሆን አቋርጦ ነው የሚወጣው። ኢማም እያሰገደ ቢሆን ውዱእ የለውም። ከፊት ከኋላ ያሉትን አንድ ሰዎች ተክቶ ጥሎ ነው የሚሄደው። ምክንያቱም ምን ያደርግለታል? ልክ እንደዚህ ነው። ውዱእ ያደርግ አንድ ሰው ሰላት ቢሰግድ እያንዳንዳችን እንስማማለን። ምን ሰላት ይሰግዳል? ባይሰግድ ይሻለዋል ነው የምንለው። አንድ ሰው ተውሂድ ሳይዝ ዒባዳ ማድረጉ እንደዚህ ነው። ተውሂድ ሳይዝ ዒባዳ ማድረግ ማለት አላህን በብቸኝነት አያመልክም፣ ሽርክ አለበት። ከነ ነጃሳው ነው አላህን የሚያመልከው። ከነ ንጹህ ሳይሆን ሰላት እንደሚሰግድ ሰው ማለት ነው። በዚህ መልኩ ነው መረዳት ያለበት የተውሂድን ጉዳይ። መስፈርትን أساس الدين ነው፣ የዲን መሰረት ነው። ስለዚህ ስራን ተቀባይነት እንዳይኖረው የሚያደርጉ ብዙ ነገሮች አሉ። አንዱ ይሄ ነው። ومنها قوله صلى الله عليه وسلم ከዚህ ውስጥ ረሱል عليه الصلاة والسلام እንዲህ ብለዋል ለቢድዓ ሰዎች من عمل عملا ليس عليه أمرنا አሉ፣ አንድንም ስራ የሰራ እኛ ያላዘዝነውን ስራ የሚሰራ ሰው አሉ فهو رد እሱ አላህ ዘንድ ተቀባይነት የለውም፣ መርዱድ ነው፣ ተቀባይነት የለውም አሉ። ይሄ ስራ ተቀባይነት የለውም። ስለዚህ አላህ ዝም ብሎ ለለፋችሁ ሁሉ አጅር ከፍላለሁ አላለም። የሚከፍለው አጅር ለመልካም ሰሪዎች ብቻ ነው። هل جزاء الإحسان إلا الإحسان። ለዛ ነው إلا الذين آمنوا وعملوا الصالحات لنبلوكم أيكم أحسن عملا ይላል። ህይወትና ሞትን የፈጠርኩት ማንኛችሁ ስራ እንደምትሰሩና እንደማትሰሩ ለማየት አይደለም። ማን እንደሚሰራና እንደማይሰራ አይደለም አላህ ያለው፣ ማን ስራውን አስተካክሎ እንደሚሰራና ማን እንደማይሰራ ለማየት እንጂ የጀሃነም ሰዎችም የሰሩ ነው ጀሃነም የሚገቡት። ለጀሃነም በጣም ለፍተው ደፋ ቀና ብለው ጠዋት ከማታ ማለት ነው ገንዘባቸውን አውጥተው ጉልበታቸውን አፍስሰው በጣም ብዙ ስራ ልክ የጀነት ሰዎች እንደሚሰሩት እነሱም ለጀሃነም ለፍተው ነው የሚገቡት። ስለዚህ ወንድሞቼ ቁም ነገሩ በምን አይደለም፣ በልፋት አይደለም። ቁም ነገሩ ልፉ በተባልንበት አቅጣጫ ብቻ መልፋት ነው እንጂ ማይለፋ ቁጭ ያለ የለም። እየሰራ ነው ሁሉም። ኢነ ሰዕየኩም ለሸታ። ግን ስራችን ሁላችንም አንድ አይደለም፣ እንቅስቃሴያችን ይለያያል። ከፊሉ ወደ ጀነት ነው የሚንቀሳቀሰው፣ ከፊሉ ወደ ጀሃነም ነው የሚንቀሳቀሰው። ኩሉ ሙየሰሩን ሊማ ኹሊቀ ለሁ፣ ሁሉም ለተፈጠረለት ነገር ተገርቷል። የጀሃነም ሰዎች ለጀሃነም እየለፉ ነው፣ የጀነት ሰዎችም ለጀነት እየለፉ ነው። ስለዚህ መልካም መስራት ነው፣ መስራት ብቻ ሳይሆን መልካም መስራት። ያ መልካም ስራ አንድ ኢኽላስ ያስፈልገዋል፣ ለአላህ ብቻ መሰራት አለበት። ሁለት ሙታባዓ ያስፈልገዋል፣ በረሱል ዓለይሂ ሰላቱ ወሰላም መንገድ ብቻ መሰራት አለበት። ከዚህ ውጪ ስራው ንጹህ አይደለም፣ ተመላሽ ነው። አልኻሚሰቱ አምስተኛው አነ ረሱል ዓለይሂ ሰላቱ ወሰላም ነቢዩ ዓለይሂ ሰላቱ ወሰላም يؤمرون أن الرسل عليهم الصلاة والسلام ነቢያቶች አጠቃላይ ሩሱሎች أن الرسل መልእክተኞች ሁሉ ይታዘዛሉ ይከለከላሉ ማለት ነው። የተማርነው ቁም ነገር ይሄ መልእክተኞች ይታዘዛሉ ይከለከላሉ። ምክንያቱም አላህ መልእክተኞችን ባዘዘበት ሙእሚኖችንም አዘዋል ስላሉ ማለት ነው ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ረሱል ዓለይሂ ሰላቱ ወሰላም አላህን አምላኪ ሌይል የሚሰግዱ ነበሩ አይደል? كان رسول الله ولهذا كان النبي صلى الله عليه وسلم يقوم في الليل حتى تتورم قدماه ነብዩ عليه الصلاة والسلام ሌሊት ይቆሙ ነበር፣ ይሰግዱ ነበር ነቢያቶች። ዛሬ ነብይ ነን የሚሉት ግን እንደፈለጉ ነው፣ ሁሉ ነገር በእጃቸው እንዳለ ያምጻሉ፣ ይረብሻሉ፣ ይሳደቡ፣ ምንም ያደርጉ። ነብይ ሐቂቃ ተናናሽ አላህን አምላኪ ነው። የሰው ገንዘብ የሚበላም አይደለም። አጭበርባሪዎች ናቸው፣ ከዛቢን ውሸታሞች ናቸው፣ ደጃሎች ናቸው። እንዲሁ የደጃል ትንንሽ ደጃሎች ማለት ነው። ሰዎችን በሚያሳዩቸው ነገሮች እያታለሉ የሚኖሩ ይሄ የነሱ ዛሬ ተአምር መስሏቸው የሚያዩ ሰዎች አታሏቸው ከሆነ የደጃል ፈተና ሲመጣ ምን ሊሆኑ ነው እነዚህ ሰዎች? ደጃል እኮ ሰማይን አዝንቢ ይላታል፣ ታዘንባለች። ጌታ ነኝ ሊላቸው ጌታ ነው ሊሉ ነው። መሬትን አብቂ ይላታል፣ ታበቅላለች። አላህ እኮ እንዲህ ያደርጋሉ። ለምን ለፈተና ማለት ነው። የሞቱ ወላጆችህን እኮ አሳያለሁ አንስቼ ከቀብራቸው አውጥቼ ብሎ ያሳያሉ። ታዲያ ይሄን ያደረገማ ተአምር ሰራ። ስለዚህ ጌታ ነኝ ነው የሚለው እሱ። መጀመሪያ እሱ ነብይ ነኝ ብሎ ነው የሚነሳው። ከዛ ጌታ ነኝ ይላል፣ ይከተሉታል። ሀውላይ እነኚህም ሰዎች አሁን እንዲህ ሲሉ ያልተቃወሟቸው ነገ ከነገ ወዲያ እኛ ጌታ ነን በቃ ሀሳባችንን ቀይረናል ቢሉ ይስማማሉ። የሚቀይር የሚስማማ እንጂ ማለት የሚስማሙ ሰዎች ብዙ ይኖራሉ። ምናልባትም አሁንም ቆም እንዳሉት ቆም የሚል ሰው ቢኖርም ማለት ነው። ስለዚህ መልእክተኞች አላህ የሚያዛቸውን የሚሰሩ እንጂ የሰዎችን በዚህ መልኩ እያታለሉ የሚበሉ በፍጹም አልነበሩ። فقيل له في ذلك ረሱል عليه الصلاة والسلام ለዛ ነው ነብይ አይደለህ እንዴ የአላህ መልእክተኛ አይደለህ ለምንድን ነው? إنه قد غفر الله لك አላህ እኮ ለምሮ ምሮልህ የለ እንዴ له ما تقدم من ذنبه وما تأخر የድሮውንም የሚመጣውንም አላህ ምሮልህ የለ እንዴ ተባሉ። فقال أفلا أكون عبدا شكورا እንዴት እኔ አልሆንም እንዴ ለአላህ አመስጋኝ ባሪያ አሉ صلوات الله وسلامه عليه። ስለዚህ እኔ ለአላህ አመስጋኝ ባሪያ ሆናለሁ አሉ። ልብ በሉ መልእክተኞች አመስጋኝ ነበሩ። በምን በዒባዳ አይደል? አንድ ሰው አላህን እያመሰገነ መሆኑ የሚታወቀው አልሐምዱሊላህ አሽኩሩ ሊላህ በምላሱ እንዲህ ስላለ ብቻ አይደል። ለአላህ በሰጠው ጸጋ አመስጋኝነቱ የሚታወቀው ዓቢድነቱ ይጨምራል በጸጋው ልክ። በጣም ጸጋ የሰጣቸው በጣም ያመሰግኑታል ማለት በጣም ያመልኩታል ማለት ነው። ሐሉ ግን እንደዛ አይደለም። ብዙ ጊዜ አላህ በጣም ጸጋ የሰጣቸው በጣም ያምጹታል። አሁን እንደው ጸጋው አነስ ያለባቸው ደግሞ ያቅማቸውን ያክል አላህን ለማምለክ ደፋ ቀና ይላሉ። የሚሰግዱት፣ የሚጾሙት፣ የሚቀሩት እንደው ለአላህ ዲን ደፋ ቀና የሚሉት እንደ አብዛኞቹ የጸጋ ባለቤቶች አይደሉም፣ ጥቂቶች ናቸው። ጥቂቶች እንደዚህ አይነት አመስጋኝ ባሮች አሉት። ስለዚህ አላህ በሰጠን ነገር አመስጋኝ ሆንን ማለት ስናመልከው ነው። ስለዚህ ነው ነቢ ዓለይሂ ሰላቱ ወሰላም በዚህ መልኩ ያ አምላክን አላህን ሱብሓነሁ ወተዓላ ምን ያደርጉት የነበረው፣ ያመልኩት የነበረው፣ ያመሰግኑት የነበረው ማለት ነው። ስለዚህ ወቂስ ሐል ነቢይ ሰለላሁ ዐለይሂ ወሰለም፣ እስቲ የሰው የነቢዩን ሐል እየው እስቲ ቢሐሊና اليوم፣ ዛሬ እኛ ካለንበት ጋር የነቢዩን ሐል እየው እስቲ። ነቢዩ እኮ የሚቆሙት እግራቸው እስኪሰነጠቅ ነው። አላህ ምሯቸዋል እኮ፣ ይቅር ብሏቸዋል። ያለፈውንም ይመጣውን። እስቲ ዛሬ ከኛ ጋር አወዳድረው ጉዳዩን ይላሉ። فالإنسان منا ከኛ መካከል ሰው እኮ አለ ينام إلى طلوع الفجر ሌሊት እስኪነጋ ድረስ፣ ፈጅር እስኪወጣ ድረስ። ኧረ እሱንም ፈጅር የሚሰግድም ጭራሽ ፈጅር የማይሰግድ መኖሩንስ ቢሰሙ إلى طلوع الفجر مع أن نعم الله علينا لا تحصى፣ አላህ የዋለው ጸጋ በሱ ላይ ሞልቶ እያለ ማለት ብዙ መኪና አለው ይሆናል፣ ሞተር አለው ይሆናል፣ ሌሎች ነገሮች፣ መንገዱ ሰላም ነው፣ መብራት ነው፣ የሚቸገርበት ነገር የለውም። እንደው የሚከብደው ነገር እንደው ቢፈለግ ራሱ የማይገኝለት ሰው ወደ ፈጅር ሰላት የማይመጣ ይኖራል። አሁን ምን እስከ ፈጅር ድረስ ይተኛል አሉ እንጂ ምን ወደ ፈጅር የማይመጣ እስከ ፈጅር ይተኛል፣ እንዲሁ ሌሊቱን ያነገዋል አሉ። ለፈጅር ነው የሚነሳው ነው ከተነሳ ነው። ولقد قام مع النبي صلى الله عليه وسلم ነቢ عليه الصلاة والسلام ጋር ቆሙ ثلاثة رجال ሶስት ወንዶች ማለት ነው። شابان من شابان وعجوز አንድ ሁለት ወጣቶችና አንዲት አሮጊት ሴት ማለት ነው። أن يلحقوه في تهجده ረሱልን عليه الصلاة والسلام ሊገናኙ ተሐጁዳቸው ላይ ሌሊት በጣም በትግል የሚቆሙበት የዒባዳ ሰዓት ላይ ከኋላቸው ቆመዋል ይላሉ። ስለዚህ እነኚህ ሰዎች ሁዘይፋ ኢብኑል የማን ለምሳሌ ተመልከቱ ይላል። فهذا الصحابي الجليل حذيفة اليمان قام مع النبي صلى الله عليه وسلم ذات ليلة يتهجد يقول فقرأ سورة البقرة فقلت يركع عند المئة فمضى። ነቢ عليه الصلاة والسلام ጋር አንድ ቀን ለሰላት ከኋላቸው ቆምኩኝ። ሱረቱል በቀራን ከፈቱ። ከዛ ያቆማሉ ብዬ አሰብኩኝ፣ ቀጠሉ። ሱረቱል በቀራን ጨረሷት። فقلت يركع አሁን እንኳን ሩኩ ያደርጋል ብዬ አሰብኩኝ። فشرع في سورة النساء وأكملها ቀጠሉ ሱረቱ ኒሳንም ሞሉ ይላል። وأكملها እሷንም ثم شرع ከዛም ጀመሩ في سورة آل عمران وأكملها ሱረት አሊ ኢምራንንም ቀጠሉ ሞሏት። وهو شاب وابن عباس ኢብኑ አባስም قام مع النبي صلى الله عليه وسلم ذات ليلة የሌሊት ቀን አሁን የተፈለገው ወጣቶችም እንዲቆሙ ነበር ነው። ለረጅም ሰዓት ቆሟል። ኢብኑ አባስም ልጅ ነው እንደውም ورأى من تهجده ረሱል عليه الصلاة والسلام ተሐጁድ ما يطول የሚረዝምበትን አየ። والحاصل የፈለግነው ለማንኛውም أن الرسل مأمورون ومنهيون وأنهم أقوم الناس بعبادة الله عز وجل። ለማንኛውም መልእክተኞች ከሁሉም የበለጠ አላህን አምላኪ ነበሩ ማለት። ስለዚህ አንድ ሰው የመልእክተኛው ተከታይ ነኝ የሱና ተከታይ ነኝ የሚለው በስም ብቻ መሆን የለበትም። ረሱል عليه الصلاة والسلام ሱና ተከታይ ዒባዳም ላይ በጣም በተቻለው መጠን ታጋይ መሆን አለበት። የምንችለውን ያክል ሌሊት መቆም መቻል አለበት። አንዳንዴ የሱና ሰዎችን አስበህ እንደ ኹራፋት ላይ አቂዳቸው ላይ በደከሙ ሰዎች እንኳን የሚቆሙትን ያክል የማይቆም ሱኒ ሞልቷል። ሐቂቃ ነው። ዒባዳ ላይ እነሱ እንኳን የሚሆኑትን ያክል የማይሆን አለ። በጣም ከስንፍናው የተነሳ ማለት ነው። ስንፍናው ልክ ከማለፉ የተነሳ። ስለዚህ ረሱል عليه الصلاة والسلام የምንከተለው በአቂዳ ብቻ መሆን የለበት፣ በአቋም በዒባዳም ግልጽ ነው አይደለም? በለጋስነትም ረሱል عليه الصلاة والسلام ለጋስ ስለነበር፣ በአኽላቅም ነብዩ عليه الصلاة والسلام አኽላቃቸው ያማረ ስለነበር፣ ከሰዎች ጋር በሚኖረንም ግብብት እንዲህ ስለነበሩ የአላህ መልእክተኛ ማለት ዒባዳ ላይ ጎበዝ ነበሩ። ስለዚህ ዒባዳ ላይ ጎበዝ መሆን መቻል፣ ዚክር ላይ ነብዩ ብዙ ያደርጉ ነበር። እኛም እንደዛው ነው መሆን ያለብን። መከተል በአንድ ነገር ወይ በሆኑ ቅርንጫፍ ነገሮች ብቻ መሆን የለበትም። من صفات السنة ከሱና አንዱ ባህሪ የረሱል عليه الصلاة والسلام ን መንገድ ስንፈትሸው አንዱ ባህሪው ሹሙልያ ነው። ሹሙልያ ማለት ሁሉንም የያዘ ነው። ሁሉ አቀፍ ነው መሆን ያለብን። አንዳንድ ነገር ላይ ጎበዝ፣ አንዳንድ ነገር ላይ በጣም ብዙ ክፍተት ያለብን መሆን የለበትም። ስለዚህ ዒባዳም ላይ በተቻለን መጠን የሌሊትም ሰላት በተቻለን መጠን ማስለመድ መቻል አለብን። የምንችለውን ያክል ማለት ነው። ሁሌ የምንዘወትርበትን ከባድ አይሆንም ከለመድነው።
ሰውነታችንም ለመደው ማለት ሰውነታችን ስለለመደው በእንቅልፍ ሰዓት እንቅልፍ ይመጣል አይደል? በእንቅልፍ ሰዓት እንቅልፍ ይመጣል ስለለመደው። በምንነቃም ሰዓት እንደዛው ከመልመዱ የተነሳ እንቅልፉ ያልቃል። ስንለምደው እንቅልፉ ራሱ ይሄ alarm ምናምንም ባይኖር ማለት ነው። Alarm እያለማ አይደለም፣ alarm ባይኖርም ሰውነታችንን ለዛ ቆርጠን ካዘጋጀነው በጣም ከባድ ይሄን ያክል ተአምር አይደለም። ተአምር በቃ ጭራሽ የሰው ልጅ በሰው ልጅነቱ የማይችለውን አይደለም ከኛ ቀደምቶች ያደረጉት። አላህ መልእክተኛውን ሰው ያደረጋቸው ሰው አድርጎ እንደኛ ሰው አድርጎ የሚበላ የሚጠጣ ያደረጋቸው እሳቸው መስራት የሚችሉትን በትክክል እኛም አርአያ ሙሉ አርአያ እንዲሆኑልን። ሰው ባይሆኑ ኖሮ ሙሉ አርአያ ማግኘት አንችልም ነበር። መላኢካ ናቸው እሳቸው ማንን ነበር እሳቸው ሌላ ፍጥረት ቢሆኑ ሰው የሆኑት የሚሰሩትን መስራት እንድንችል ነው። እሺ፣ ስለዚህም ይህንን ልናቅ ይገባል ነው። ስድስተኛው أن المؤمنين مأمورون ومنهيون ሙእሚኖችም እንደ መልእክተኞች ታዘዋል ተከልክለዋልም ነው። የተከለከሉት ምንድነው? ሐራም ነው። የታዘዙት ምንድነው? መልካም መልካም ነገርን መብላት ነው። ስለዚህ እዚህ ላይ ምን አሉ? ሙርሰሎችም እንደዚህ وكلما كان الإنسان أقوى إيمانا كان أكثر امتثالا لأمر الله عز وجل። አንድ ሰው በጣም ጠንካራ በኢማን ሲሆን የአላህን ትእዛዝ እየፈጸመ መሄዱም ያው ነው፣ ጠንካራ እየሆነ ይሄዳል። وإذا رأيت من نفسك هبوطا في امتثال الأوامر فاتهمها። አንድ ነፍስህን ካገኘሃት ስትንሸራተት ስንፍና ካገኘህባት በዒባዳ ላይ አላህን በማምለክ ላይ ሰንፋ ካገኘሃት ማለት ነው ጠርጥራት አሉ። የአላህን ትእዛዝ ስትፈጽም እየከበዳት ከሆነ፣ ሰላት ስትሰግድ እየጨነቀህ ከሆነ፣ ወደ ፈጅር ሰላት ስትመጣ፣ ወደ ጀማዓ ሰላት ስትመጣ፣ ወደ ቂራት ስትመጣ ነፍስ ጭንቅ ጭንቅ እያላት እንደው የከበዳት ከሆነ የምትመጣው፣ ለሌላ ነገር የምትሄድ ያላትን ነሻጣ የምትቀንስ ከሆነ ጠርጥራት አሉ። بنقص الإيمان ኢማኗ ደካማ መሆኑን ጠርጥር ይላሉ። وصحح الوضوء ውዱእን አስተካክል ይላሉ። قبل أن يستشير هذا المرض ይሄ በሽታ ብዙ ሳይሰራጭብህ በፊት ማለት ነው። فتعجز ከዛም ትዳከማለህ። عن الاستقامة فيما بعد ከዚህ በኋላ ቀጥ ብለህ መቆም ሊከብድህ ይችላል። በሽታው ካዳከመ ከኮረኮመ ከኮረከመ በኋላ ማለት ነው። ባለፈው በልብ ጉዳይ አይተናል። ታመን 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 ልባችን ሞተራችን ማለት ነው። መጨረሻ ላይ ሞተሩ እንደነከሰ መኪና ከነከስን አለቀ። አሁን ነከሰ ማለት በምንም አይሆንም፣ በቃ ተበላሸ ማለት ነው። አላህ ثم قست قلوبهم ያለው ይሄ من بعد ذلك ከዚህ ሁሉ ምክር ከዚህ ሁሉ ሙከራ በኋላ መጨረሻው ምንድነው? የሰው ልጅ ሲበላሽ ሲጠፋ ቀልቡ ድርቅ ይላል። ደረቀ ማለት ነከሰ፣ እንቅስቃሴ ያቆመ ማለት ነው። ከዚህ በኋላ እሱን ሀይ ማድረግ በጣም ይከብዳል። ውሃ አጥቶ እንደጠወለገ ችግኝ ነው የሚሆነው። ውሃ አጥቶ ጥውለጋው አይነት አለው። አንዳንዴ በጣም ይጠወልጋል፣ አንዳንዴ የጠወለገበት ውሃ ብትሰጠው እንደገና ሊያንሰራራ ይችላል። አንዳንዱ መጠውለግ የመጨረሻ ሞተ የሚባልበት ደረጃ ሞተ በቃ። ከዚህ በኋላ ውሃ ብትሰጠውም ውሃው ለሱ ምንም አይደለም። ከዚህ በኋላ ዳዕዋ ብታደርግለትም ዳዕዋው ምንም የማይሆንበት ደረጃ ይደርሳል። ቀልባቸው ሲደርቅ ማለት ነው። ስለዚህ አላህ ለዛ ነው ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين من قبل فطال عليهم الأمد فقست قلوبهم ይላል። እነዛ አማኞች ወቅቱ አልደረሰላቸውም። አላህ ለሚነግራቸው ቁርአን ለሚነገር ሐዲስ ሲነገር ልባቸው ፈራ አይልም፣ አሁንም አይስተካከሉም፣ አይሰሙም ይላል። ልባቸው ሊፈራ ወቅቱ ገና ነው ማለት ነው፣ አልደረሰም። አሁንም መቼ ነው የሚቀየሩት? እንደነዛ እንደ በፊቶቹ ሰዎች እንዳይሆኑ አይፈሩም። እነዛ እነማን ናቸው? አህለል ኪታቦች። ፈጣለ ዐለይሂሙል አመድ ነገሩ የረዘመ የረዘመ ከቀናት ቀናት እየጨመሩ ሲሄዱ ሲሄዱ ፈጣለ ዐለይሂሙል አመዱ ፈቀሰት ቁሉቡሁም ቀልባቸው ደረቀ። እንደነዛ እንዳይሆኑ ሙእሚኖች ዛሬ ሲነገራቸው አይሰሙም፣ አይስተካከሉም ይላል። ስለዚህ የአላህን ትእዛዝ ለመቀበል ደክመን ከሆነ ቶሎ ቶሎ እድሳት ያስፈልገናል። ቶሎ ቶሎ ተጅዲድ፣ ቶሎ ቶሎ ራሳችንን በተለያየ ነገር ማንቃት ያስፈልጋል። ከማንቂያዎቹ ዘዴዎች መካከል አንዱ እንደዚህ አይነት ሙሐደራዎች፣ እንዲህ አይነት ቃል አላህ ቃል ረሱሉላህ የሚሰማባቸው ቦታዎችን ምን ማድረግ ነው? ሁሌም ማዘውተር ነው። አላህ የሚናገረው ወህይን ከጆሮአችን ከልባችን ማራቅ የለብንም። ከወህይ በራቀን ቁጥር እየሞትን ነው የምንሄድ። ወህይ ማለት አላህ እንዲህ አለ፣ ረሱል ዐለይሂ ሰላቱ ወሰለም እንዲህ አለ። በወህይ ፋንታ ሌላ ዘፈን እየገባ ከሆነ፣ የሸይጣን ወህይ እየገባ ከሆነ ደግሞ በተቃራኒው ልባችንን እየገደለው ሳናቀው ሞተን እንገኝ ይሆናል ማለት ነው። ለማንኛውም አላህ በሰማነው የምንጠቀም ያደርገን። ነገ ያው የዳዕዋ ፕሮግራም ይኖረናል። ለሴቶች ዛቶም አለ የዳዕዋ ፕሮግራም፣ እዚህም የሴቶች ፕሮግራም አለ ከአስር በኋላ። ሌላው የህፃናት ቁርአን ዚያዳ ቤት የተባለው አሁንም እንዳትረሱ። እዛ አካባቢ ለሚቀርባቸውም ሰዎች ከሌላም ቦታ መምጣት ለሚፈልጉ ለሰላሙ ዐላ ነቢይና።